ሰላም አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰዎች እንዴት ናችሁ? አለሁኝ እኔ አልሐምዱሊላህ ረብል ዓለሚን። እሺ ዛሬ ደግሞ አንድ ነገር አሳያችኋለሁ ተጨማሪ፣ ስልካችን ላይ ቫይረስ እንዳያጠቃብን እንዴት ስልኩ ላይ ባለ ነገር መከላከል እንችላለን። ለምሳሌ ዋይፋይ፣ በአብዛኛው ዋይፋይ የምንጠቀም ሰዎችና በ location የምንጠቀም ሰዎች ስልካችን ቶሎ ነው የሚጠቃው። ለምሳሌ location እየተላከልን የምንሰራ ሰዎች በቫይረስ በጣም ይጠቃል እና በየቀኑ ያን ነገር ስልካችን ላይ ባለ ነገር ማናጠፋው ከሆነ ምናልባት ከተወሰነ ጊዜ በኋላ ስልኩ ሊያልግና እምቢ ሊል ይችላል። ጭራሹን መስራት ሊያቆም ይችላል። ፎቶ ምናምን አላሳየን ሊል ይችላል። ከዛ በፊት ግን አንደኛ ስልኩ ላይ ባለው ነገር ስማርትፎኖች አብዛኛዎቹ እላያቸው ላይ እንደዚህ አይነት መከላከያ አላቸው፣ አብሮ antivirus መከላከያ ማለት ነው። ከሌላቸው ደግሞ ሌላ እንዴት እንደምናደርግ አሳያችኋለሁኝ። እሺ የመጀመሪያ ሳምሰንግ ላይ ያሉ ስልኮች፣ ሳምሰንግ ስልኮች ላይ ያለ እንደዚህ phone ኣችንን የምንጠብቅበት አለ። የእሱን አሳያለሁኝ። እሺ ምንድን ነው የምንለው? ስልካችን app ውስጥ ፈልገን ካጣነው እንደዚህ ብለን እንጽፋለን። Device Care የሚል እናገኛለን። እንደዚህ Device Care ይላል። ይሄ አሁን ስልኩ ላይ ያለ ነው፣ download አድርጌው አይደለም። Device Care የሚለውን እንነካና በዚህ ስልኮቻችንን ማየት እንችላለን። እንደዚህ background app ያሉት check ማድረግ፣ እንዲሁም ይኸው እዚህ ጋር መጨረሻ ላይ እንደሚታያችሁ እዚህ ጋር ቀስት አደርግበትና ታዩታላችሁ። ይሄ ቀስት የምታዩበት ማለት ነው። ይኸው እዚህ ጋር device protection የሚል አለ። እንግዲህ ስልኩ ላይ ነው ያለው። Okay እንለዋለን። ይኸው እንደዚህ አድርጎ scan phone ያደርጋል፣ scan ያደርግልናል፣ scan ያደርግልናል። ይሄ በራሱ በስልኩ የተቀመጠ ነው። በጣም አሪፍ ነው። ሳምሰንግ ካልሆኑ ደግሞ ስልኮቻችን ሳምሰንግ ካልሆኑ Phone Manager የሚል አለ። Phone Manager screen ኑ ላይ ታዩታላችሁ። Phone Manager የሚለውን ትጽፉና ስልካችሁ ላይ app ኦች ውስጥ ይመጣል። Phone Manager የሚለውን ስትነኩ እያንዳንዱ scan የሚያደርገው እያንዳንዱ በቀስት እንደምታዩት እያንዳንዱን ነገር ራሱ ስልክ scan ያደርግላችኋል። ቫይረስም ካለው ያን ያጠፋላችኋል ማለት ነው። እነዚህ ነገሮች ስልኩ ላይ ያሉት እንደዚህ Device Care የሚልና ወይም Phone Manager የሚል setting ኡ ላይ አይደለም፣ ይሄ እንደ app ነው። እና እንደዚህ አይነት ነገሮች ከሌሉ ስልካችን ላይ አንድ app እናወርዳለን። በጣም ቆንጆ ነው። በጣም ቆንጆ የተባለ app ነው የምነግራችሁ። እንደውም አንዳንዶች ስልኮች ላይ፣ አንድሮይድ ስልኮች ላይ አንዳንዶቹ ላይ ሸሪካው ራሱ ያስቀምጠዋል። ከሌላቸው ግን ይሄን ታወርዳላችሁ ማለት ነው። ይኸው Play Store ትወርዱና ትገባላችሁ። Avast ብላችሁ ትጽፋላችሁ። Avast እንደዚህ ብላችሁ ጽፉና search ስታደርጉ ይሄ ይመጣላችሁ። ይሄ ማለት ነው። Avast antivirus mobile security and virus cleaner ይላል። ይሄው እንደምታዩት ከ100 ሚሊዮን በላይ download አድርገው ይጠቀሙታል። ይኸው እንደምታዩት rate ኡ ራሱ ከ4.7 አካባቢ ነው። በጣም ቆንጆ ነው። ምርጥ app ነው። እሱን download ታደርጋላችሁ። Download ካደረጋችሁ በኋላ እንዴት እንደምትጠቀሙት እናያለን። Open ትላላችሁ። እንደዚህ ይመጣል። እንደዚህ ሲመጣ scan የሚለውን ትጫናላችሁ። እዚህ ጋር scan ይላል። Scan የሚል አለ። Scan የሚለውን ትጫኑታላችሁ ማለት ነው። እንደዚህ ይመጣል። ያው ፈቃድ ነው allow ማለት አለባችሁ። ሁሉንም ነው የሚፈትሸው፣ app ኦችን፣ ፎቶዎችን፣ ሁሉንም ያለንን download ያደረግን። እኔ አሁን እዚህ እኔ ጋ ያው Found one risk ይላል። እዚህ ጋር እንደዚህ ይመጣና ሁሉን ነገር ካየ በኋላ ያያቸውን ነገሮች እንደዚህ ያስቀምጣል። Resolve እናደርገዋለን። በዚህ መንገድ ስልካችንን ያጸዳልናል ማለት ነው። ከዛ እንደዚህ back ካልን በኋላ continue as free እንለዋለን። እንደዚህ ከሆነ በኋላ ያው እያንዳንዱን ነገር እዚህ ጋር ያመጣል። አሁን ከገባን በኋላ ያው scan ለማድረግ ይሄ አረንጓዴ ያለበት ያው አሁን እኔ scan ስላደረግኩት ነው። Post RAM ኡን post ለማድረግ፣ clean junk፣ አሁን ይሄ እኛ አላስፈላጊ folder የዚህ ጋር ያለው ማለት ነው። Clean junk ከሚለው አላስፈላጊ folder ይከፍታል ስልካችን ላይ፣ እኛ ያልከፈትነው folder ራሱ ስለሚከፍት ይሄንን ነካ በማድረግ ማጥፋት እንችላለን ማለት ነው። እንደዚህ አላስፈላጊ folder ኦች እና security ም አለው በራሱ። Setting ኡን እዚህ ብታዩት security አለው ማለት ነው። VPN አለው። File scan ያደርጋል። ቁልፍ ማስቀመጫ ቁልፍም አለው እዚህ ጋር። File scan እዚህ ጋር አለው። Anti-theft አለው። መቆለፊያ እና ስልካችሁን አስቀምጣችሁት የሆነ ሰው ቢነካው እንዲጮህ የሚያደርግ app ቁልፍ አለው እዚህ ጋር መቆለፍ ከፈለጋችሁ። እንግዲህ እነዚህ ነገሮች አሉት። በነገራችን ላይ መቆለፊያን በተመለከተ አንድ ስልክ ላይ ተጨማሪ ነገር የምነግራችሁ ስልካችን ላይ፣ እዚህ ስልካችን ላይ የ smart ስልኮች ላይ የራሱ መቆለፊያ አለ። ራሱ ሌላ app ሳታወርዱ በራሱ መቆለፍ እንድትችሉት ሆኖ አለ። ከላይ እንደዚህ ሳብ ታደርጉትና ስልካችሁን እንደዚህ ትስቡትና ይሄው security folder የሚል ይኸው እዚህ ጋር ይታያችኋል። ይሄ አሁን በስልኩ በራሱ ያለ ነው እና ስልኮች አላቸው፣ አብዛኞቹ ስማርትፎኖች አላቸው። እና ስልክ ፎቶ የሆነ ነገር ለመደበቅ ብለን ሌላ app እናወርዳለን። ይሄ app ደግሞ ማስታወቂያ ያለው ሌላ ነገር። ስለዚህ እዚሁ ስልኩ ላይ ባለው ነገር በመጠቀም ስልካችንን ደህንነቱን በውድ ገዝተን ስልካችንን በቀላሉ አናበላሸውም ማለት ነው። ይሄ ነገር ቫይረስ ይገባበታል። ያ ነገር ደግሞ ስልካችን ሲያልግብን ወደ ስልክ ቤት እንወስድና format እናስደርጋለን። ያለ ፋይላችን ይጠፋል ምናምን። እንደዛ ከማድረግ እንደዚሁ ራሱ ላይ ስልኩ ላይ ሸሪካው company ው ሲሰራ ያስቀመጣቸውን ነገሮች በማየት እነሱን መጠቀም፣ ከዛ ውጭ የምንጠቀመው ነገር ሲኖር ነው download ማድረግ ያለብን። እዛ አሁን security folder አለ። ይሄ አሁን ይኸው እንደምታዩት አረንጓዴ ሆኗል። እኔ ስለከፈትኩት ማለት ነው። እኔ የከፈትኩትን ብናየው ገብታችሁ እዚህ ጋር ብንመለከተው security folder ብታዩት እንደዚህ ማስቀመጥ ይችላል ማለት ነው። እስኪ እናየው security folder እንደ folder ይኸው እዚህ ጋር ማለት ነው ይታያችኋል ተስፋ አደርጋለሁ። ያት እዚች ጋር security folder ይላል እና ይሄንን open ብናደርገው password ይጠይቃል። ለምሳሌ እኔ ያደረኩት እንደዚህ ነው እና እስኪ ይሄንን እንክፈትና እናየው። ይኸውላችሁ የፈለጋችሁትን እዚህ ጋር አስቀምጣላችሁ ማለት ማስታወቂያ የለው ምን የለው፣ በጣም አሪፍ ነው። ከፈለጋችሁ ጋላሪ ያስቀምጣል። ካሜራ ያነሳችሁትን ማስቀመጥ ይችላል። Note ሳምሰንግ ላይ የጻፋችሁት note ያስቀመጣችሁት፣ ሌሎች ነገር ዋትሳፕ አለ፣ የ contact ስልክ ቁጥሮች፣ ፋይል ያስቀመጣችሁት ነገር በሙሉ እዚህ ጋር ይቀመጣል ማለት ነው። የራሱ ነው ለብቻው folder ከፍቶ ማለት ነው። ጋላሪም እዛው ውጭ ላይ ጋላሪ አለ ለብቻው። እዚህ ጋር ያስቀመጣችሁት ግን ከጋላሪ አምጥታችሁ እዚህ ጋር ነው የሚቀመጠው ማለት ነው። አይጠፋም። ይሄ ስልኩ ጋር ያለ ስለሆነ ሊጠፋባችሁም አይችልም ማለት ነው። Account ነው። በ account ስለሆነ account ኡ ላይ አለ። ስልክ እንኳ ብትቀይሩ በ account ኡ ወደዛ ይመጣል ማለት ነው። በዚህ መንገድ መጠቀም ትችላላችሁ። ስላዳመጣችሁ በጣም አመሰግናለሁ። የተለየ ነገር ካለ፣ ጥያቄ ካለ ስልክ ላይ በተመለከተ እመልሳለሁኝ ማለት ነው። መልካሙን ሁሉ ተመኘሁ።